የማያዋጣ ባል ቅንድብ ይስማል ትላለች አያቴ። ትንሽ ለማግኘት ብለን ብዙ ገንዘብ እናጣለን አንዳንዴ ማለት ነው። ስግብግብነት ደግሞ ትርፉ ኪሳራ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ እህቶቼና ወንድሞቼ በመላው ዓለም ላይ በስደት የምትገኙ ይሄን ቪዲዮ በጣም አዳምጡት ማለት ነው። ስለምንድን ነው የማወራው? ስለ ታፕታፕ application ነው ማለት ነው። ታፕታፕ application መጣልን። ለመላኪያ 20 ብር አያስከፍልም። እንደውም በተቃራኒ 50 ብር ጨምሮ ነው የሚልከው እና በጣም over ነው ምንዛሬው ብላችሁ ብዙዎቻችሁ በጣም ተደሳስታችሁ፣ አብዛኞቻችሁ ደግሞ comment ላይ ለእኛ አስተምሩን፣ እንዴት አድርገን ነው ምንልከው? እውነታችሁ ነው። አሁን ያን application አጠቃቀሙ እንደዚህ ነው ተብላችሁ ብትነገሩ እኮ ብር ልትልኩ ነው። ደፋር ትንሽ ገንዘብ ለማግኘት ብላችሁ አንዳንዴ ሙሉ ደሞዛችሁን ልታጡ ትችላላችሁ። ለምሳሌ ይሄ ታፕታፕ application ወይም ራሱን ለማስተዋወቅ ለመጀመሪያ ጊዜ በጣም ብዙ ጨምሮ ነው የሚልከው። በዛ በተጨማሪ ደግሞ ጨምሮ ይልካል፣ መላኪያ አይቀበልም። ላከ እንበል፣ የመጀመሪያ ጊዜ በ account ኣችሁ ገባ እንበል። በቀጣይ ደግሞ ይሄን ጥቅም አለ እንዴ ብላችሁ ጠርቀም አድርጋችሁ ቤት ለመግዛት ሊሆን ይችላል፣ የሆነ ነገር ለማቋቋም ብዙ ብር ስትልኩ ዋጥ አድርጎት ቢቀር ማን ነው ለማን ነው አቤቱታ የምታቀርቡት? ማን ነው ብሬን በላኝ እባካችሁ ብላችሁ ወጥታችሁ ፍትህ የምትጠይቁት ማን ነው? ይሄ application በተጨማሪ በኢትዮጵያም ሆነ በውጭ ዓለም እውቅና ተሰጥቶታል። ታፕታፕ ለእኔ የሚሰራው ቲክቶክ ላይ ብቻ ነው፣ አሁንም ቢሆን ማለት ነው። ውሸትም ይሁን እውነትም ሆነ በዚህ application ብራችሁ እንዳትልኩ፣ እንዳትበሉ። ምን አጠፋ ሀዋላዬ እንዴ? የማቀው ስንት ዓመት የምልክበት ሀዋላ 20 ብር ከፍዬ ብልክ በ34 ነው እየላከ ያለው ታፕታፕ application አይደለም፣ ግን በ32 በሰላም ሳልጨናነቅ ያስገባልኛል ወይ ሳያስገባልኝም ብዬ ከምጨናነቅ 2 ብር ነው አይደለ ቢቀር በሰላም ለምን ብራችሁን አትጠቀሙት? እንደው እንኳን ታፕታፕ application ቀርቶ ማለት ነው ሀዋላዎች ገንዘብ እየበሉ ነው ምናምን ሲባል በባንክ ብልክ ይሻለኛል እኔ። ሀዋላዎች እንኳን አንዳንዴ አጭበረበሩ፣ ግን ከ100 95% ናቸው የሚያጭበረብሩት። እውነተኛ ማሉ ታማኝ የሚልኩ በታማኝነት ለመላክ ይቅርና ብዙ እህቶቻችን ብራችን መዳም ቤት ከምናስቀምጥ ብለው የሚያስቀምጡባቸው ሀዋላዎች አሉ። በታማኝነት ላክልኝ ባላችሁ ጊዜ የሚልኩም አሉ። እመኑ እያልኳቸው አይደለም፣ ሰው አይታመንም። እራሳችሁ ጨርቃችሁ ልብሳችሁም እንዳታምኑ በአሁኑ ሰዓት እንኳን ሰው ማለት ነው። ግን በታምር እንዳትሞክሩት ነው የኔ እንትን አመለካከት፣ እንደ ራሴ ምልከታ ነው እኔ የምነግራችሁ ማለት ነው። እኔ አልጠቀምም። ለምን ማቀው ስንት ጊዜ ማቀው ሀዋላ ይሻለኛል። ጨምሮ የሚልክልኝ 2 ብርና እንዲሁም ደግሞ መላኪያ ነው አይደለ የምከፍለው። ችግር ይቅርብኝ ያ ጥቅም። እኔ ትንሽ ነገር ለማግኘት ብዬ ብዙ ነገር ማጣት አልፈልግም። በተጨማሪ ደግሞ እሱም ብቻ ሳይሆን ለምሳሌ ብዙ ሌቦች መጥተዋል። በአሁኑ ጊዜ ኦንላይን የሚሰርቁ አፍሪካኖች፣ ባንጋሊዎች፣ ፓኪስታኒዎች በጣም የተማሩ የህንድ ሀገር ምናምን ኦንላይን የሚሰርቁ አሉ። የሚገርማችሁ ነገር ማለት ነው። እና እናንተ ሌባ ሌባ ከመብዛቱ የተነሳ ዋትሳፓችሁ ያለምንም ኮድ ይሰረቃል። እናንተ ቢዝነስ ምናምን የምትሰሩበት ከሆነ ማለት ነው። እና በዚህ ዘመን ላይ application ማመን እንደሌለባችሁ፣ ብራችሁ እንዲሁ ለሀዋላ እንኳን ስትልኩ ብዙ ብር ባንዴ መላክ እንደሌለባችሁ ነው ምነግራችሁ ማለት ነው። በቃ ሀዋላው ትንሽ ትንሽ መላክ፣ በቃ ትንሽ ትንሽ እየላካችሁ ትንሹ ከበላውም ይብላው፣ ብዙ ከመበላት ትንሽ መበላት ይሻላል አይደለም? እና እንኳን application ልታምኑ ሰውም አትመኑ፣ ሀዋላዎችም አትመኑ። ሀዋላዎች ጋርም ስትልኩ ገንዘብ ለምሳሌ አሁን 5000 6000 በአንዴ አታስገቡ። በቃ ቀነስ ቀነስ እያደረጋችሁ በ step፣ ብዙ ብር ከምትበሉ ትንሽ ብር ብትበሉ ነው የሚሻላችሁ ለእናንተ ማለት ነው። ስለዚህ እጅግ በጣም ጥንቃቄ የሚደረግበት ዘመን ላይ ነው። ብዙ ሰው ነው በአሁኑ ሰዓት እንኳን የሀዋላ ብር ተውና ፓስፖርት እናወጣለን እያሉ ብር አሁን የፓስፖርት ብር 1000 ምናምን ብር ነው፣ የወር ደሞዝ ነው፣ የወር ደሞዛችን ነው። ያ ብር ራሱ ከብዙ ሸቃሎች ይዞ ወደ ፈረንሳይ የገባ ሰው ታውቃላችሁ አይደለም? ያንንም ግንዛቤ ማድረግ አለባችሁ። ገብቷችኋል? አትደሳሰቱ። በተጨማሪ ደግሞ ጥንቃቄ የሚነግራችሁ ነገር ቢኖር account ኡን ለምሳሌ የምትልኩበት account ቢዘረፍስ? የሆነ የሚዘርፍበት ቴክኖሎጂ በጣም ረቋል። ያ ያስገባችሁበት account፣ የምትጠረቀሙበት account ኣችሁ ቢዘረፍስ ምንድን ነው የምትሉት? ለማን ነው ማን ሰረቀኝ ልትሉ ነው? በጣም ብዙ ሌቦች አሉ በውጩ ዓለም በተለይ ማለት ነው። ስለዚህ ይሄ application ኖች ምናምን መጣልን እንነነን አትበሉ፣ አትደሳሰቱ። ትንሽ ነገር አያስደስታችሁ። የሆነ ደስታ ሲመጣ ይሄ ደስታ የመጣበት ምክንያት ምንድን ነው፣ ለምን መጣ ወደ እኔ ብላችሁ ራሳችሁን ማገናዘብና ራሳችሁን መጠየቅ ይኖርባችኋል ማለት ነው። የሆነ ሰው እንደዚህ ብሎ ስላስተዋወቀ ያ ሰው ለጥቅሙም ሊሆን ይችላል እኮ፣ ለእናንተ አስቦ ወይም ለእናንተ በቃ ይሄ ነገር ይጠቅማቸዋል ብሎም ላይሆን እኮ ይችላል። በአሁኑ ሰዓት ብዙ TikToker ተከፍሎት ነው የሆነ ነገር የሚያስተዋውቀው፣ ገብቷችኋል? በነፃ አይደለም። እና ስለዚህ የነፃ ነገር እኔ አልወድም። በነገራችን በተፈጥሮዬ የነፃ ነገር አይመቸኝም። ምክንያቱም ይዞት የሚመጣው መዘዝም እንደዛው ብዛት በጣም ብዙ ነው። ይሄ የነፃ ነገር አሁን ይሄ 50 ብር ጨመረልኝና ከዛ 2 ብር ጨምሮ ላከልኝና እኔ ብር ልልክ፣ አይ እውነታችሁን ነው። እና ብዙም እንትን አትበሉት፣ ተጠንቀቁ። በጣም ጥንቃቄ የሚደረግበት ዘመን ላይ ነው። እኔ በአሁኑ ሰዓት እንኳን ሌላ ሰው ላምን ራሴን ይሄ ጨርቄን አላምነውም። ምናልባት ከኔ የሆነ ነገር ያደርገኛል ብዬ አስባለሁ። እና እንደዛ ተብሎ ተፈርቶ የሚኖሩበት ዘመን ላይ ደርሰናል። ብዙም አትደሳሰቱ ሸቃሎች እየባካችሁ። እና በተጨማሪ ምን ልላችሁ ፈልጌ ነው፣ ይህ ቻናል የተለያዩ አሪፍ አሪፍ ነገሮችን ለእናንተ ይጠቅማል ብዬ ያሰብኩትን ነገር ማመጣበት ቻናል ስለሆነ like፣ share፣ subscribe እያደረጋችሁ ቤተሰብም እንድትሆኑኝ እንዲሁም ደግሞ ለብዙ እህቶች፣ ለአዳዲስ እህቶች፣ ምክንያቱም ይሄን መረጃ የሌላቸው እህቶች አሉ። በነገራችን ላይ የሆነ ነገር የሚጎዳቸው ራሱ ሆኖ የሆነ ነገር አዲስ በመጣ ቁጥር comment ላይ በተለይ እኔ ብዙ ጊዜ ማነበው ምንድን ነው፣ comment ላይ አንዳንዶች አሉ፣ አንዳንዶች ሰዎች፣ አንዳንዶች ሌቦች ምን ይላሉ? የሆነ application ላይ ሀዋላ ይሄን ያህል ነው ብለው ይጽፋሉ አንዳንዴ ማለት ነው። ከዛ ቁጥርህን አስቀምጥልኝ እና ዋጋው ስንት ነው? በዋጋ ጭማሪ አትደሳሰቱ። አንዳንዴ አሁን ለምሳሌ ታብታብ 34 ብር ከላከ አሉ እኮ ነጋዴዎች ሀዋላዎች መጠቀም የሚፈልጉ ናቸው። ለምሳሌ 1 ብር 2 ብር ለማግኘት ነው የሚሰሩ። ግን ደግሞ ነጋዴዎች አሉ፣ ዋና ነጋዴዎች በተለይ አሁን ልብስ ምናምን ከውጭ ሀገር ወደ ኢትዮጵያ የሚያስገቡ 35 34 እንኳን የሚመነዝሩበት ጊዜ አለ። በነገራችን ላይ እንኳን ታብታብ application ይቅርና ማለት ነው። እና ይሄንን ታሳቢ በማድረግ እንዳትበሉ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለቻናል እንዲሁም አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ።